አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለተ አርብ የሸገር ታይምስ የመረጃ ቅኝታዎች እንደሚከተለው ተዘጋጅተዋል። በዕለቱ የመረጃ ቅኝታችን የምናጋራችሁን ጉዳዮች አበይት ነጥቦቹን አስቀድመን እናስታውቃችሁ። የአንዳንድ ዓለም አቀፍ መገናኛ ብዙኃን አነጋጋሪ ርዕሰ ነጥብ የሆነው የጠቅላይ ሚኒስትር አብይና የድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ የቃላት ውርወራ ፍጥጫ፣ አደገኛ የተባሉት የጠቅላይ ሚኒስትር አብይ አህመድ ቀይ ስህተቶች፣ መጪዎቹን ዓመታት አስፈሪ ያስመሰሉት የጠቅላይ ሚኒስትሩ ንግግሮች በተከታዩ የመረጃ ቅኝታችን የምናስደምጣችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። የትላንቱን የጠቅላይ ሚኒስትር አብይ አህመድ የፓርላማ ንግግር ተከትሎ በርካታ ጉምቱ ሰዎች በድፍረት በመውጣት ጭምር ተቃውሟቸውን እየገለጹ ይገኛሉ። ይህ ብቻ አይደለም። ዓለም አቀፍ መገናኛ ብዙሃንም ጭምር ሀገርን በጉራማይሌ ስሜት ስለከፈለው የትላንቱ የፓርላማ ሙግት በየፈርጃቸው ሲጽፉም ተመልክተናል። ከዚህ መካከል ጠቅላይ ሚኒስትሩ በቀጥታ በዘፈን ለተቃወሟቸው የጥበብ ሰዎች የሰጡት ምላሽ ነው። ኤንፒአር የተሰኘው ታዋቂ የበየነ መረብ ሚዲያ በአፍሪካ ገጹ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ጠቅላይ ሚኒስትሩ የሚተማመኑበትን ድምፅ ያሳጣ የተቃውሞ በትር አሳርፎባቸዋል ይላል። ከሳምንታት በፊት የወጣው የቴዎድሮስ ካሳሁን ቴዲ አፍሮ ነአት የተሰኘው አዲስ ነጠላ ዜማ ጠቅላይ ሚኒስትሩ በኢትዮጵያ በማንነታቸው ምክንያት የሚገደሉ ንጹሐን ዜጎችን ሕይወት የመታደግ አቅምም ፍላጎትም እንደሌላቸው በግጥምና ዜማ ይፋ ያደረገው ተቃውሞ በርካቶችን ከጀርባ አሰልፎ በመንግስት ላይ ቂም እንዲይዙ ምክንያት እንደሆናቸውም ጽሁፉ ያስረዳል። ጠቅላይ ሚኒስትር አብይ ለዚህ ምላሽ ይሆን ዘንድ እናንተም ሆነ ዘፈናችሁ የኔ መንግስት የመገልበጥ አቅም የላቸውም በሚል በትናንትናው ዕለት በኢትዮጵያ ሕዝብ ተወካዮች ምክር ቤት ባደረጉት ንግግር በቁጣ መመለሳቸውን በዘገባው አስፍረዋል። ላለፉት 4 ዓመታት በዝምታ ውስጥ አልፏል የሚለው እውቁ የሬጌ ዘፈን አቀንቃኝ ቴዲ አፍሮ ቴዎድሮስ ካሳሁን ከሰሞኑ በጠቅላይ ሚኒስትር አብይ ላይ የሰነዘረው ውንጀላ ዶክተር አብይ ቀላል የማይባል ደጋፊ ሊያሳጣቸው እንደሚችልም ነው ዘገባው ያተተው። አንዳንዶች ድምፃዊ ቴዎድሮስ ካሳሁን በጠቅላይ ሚኒስትር አብይ አህመድ አገዛዝ ላይ ከሰሞኑ ያሰማውን ተቃውሞ ወይንም በግጥምና ዜማ የታሸ ትችትን ተከትለው የዩጋንዳውን ፕሬዚደንት ዮዌሪ ሙሴቬኒና ቀደም ሲል በዘፈኖቹ አሁን ደግሞ ወደ ፖለቲካ በመቀላቀል ከፍተኛ ትችት እያቀረበ የሚገኘው የፕሬዚደንቱ ቀንደኛ ተቃዋሚ የሚባለውን ሮበርት ሴንታሙ ወይንም በመድረክ ስሙ ቦቢ ዋይን ጋራ ያመሳሰሉትም አልጠፉም። በዩጋንዳ የብሔራዊ አንድነት ፕላትፎርም ፖለቲካ ፓርቲ እየመራ የሚገኘው የቀድሞው ድምፃዊ ሮበርት ሳንታሙ በመድረክ ስሙ ቦቢ ዋይን ቀደም ሲል በጥበብ ስራዎቹ አምባገነን ብሎ የሚጠራቸውን የዩጋንዳው ፕሬዚደንት ዮዌሪ ሙሴቬኒ በርትቶ ሲቃወም የሚታወቅ ነበረ። ከቅርብ ዓመታት ወዲህ የፕሬዚደንቱ ቀንደኛ ተቃዋሚ በመሆን በሀገሪቱ ፖለቲካ ግንባር ቀደም ተዋናይ ሆኗል። በዚህ ሰዓትም የሀገሪቱ የፓርላማ አባል በመሆን እያገለገለም ይገኛል። የቦቢ ዋይን እና የፕሬዚደንት ዮዌሪ ሙሴቬኒ ፍጥጫ የዓለም አቀፍ መገናኛ ብዙሃንን ቀልብ ጭምር ስቦ የነበረ ክስተት እንደነበረ አይዘነጋም። በመረጃ ቅኝታችን የተመለከትናቸው የባህር ማዶ መገናኛ ብዙሃን ዘገባዎችም የጠቅላይ ሚኒስትሩን የትላንቱን የፓርላማ ንግግር በዘገቡበት ሀተታቸው ትኩረት ከሰጧቸው ጉዳዮች መካከል ጠቅላይ ሚኒስትሩ በዘፈንና በግጥም ከሰሞኑ ተቃውሞ ላሰማባቸው እውቁ የሬጌ ሙዚቃ አቀንቃኝ ቴዲ አፍሮ ወይንም ቴዎድሮስ ካሳሁን የሰጡት በቁጣ የተሞላ ምላሽ አንዱ ነበረ። በኢትዮጵያ ፓርላማ ለዚህ ተቃውሞ ምላሽ ይሆን ዘንድ የተሰነዘረው የጠቅላይ ሚኒስትሩ ምላሽም በድምፃ የደረሰባቸው ትችት ምን ያክል የከፋ እንደሆነ ማሳያ ነው ብሏል ኤንፒአር በዚሁ ዘገባው። ይባስ ብሎም ሰው እየሞተ ነው ብዬ እንኳን ችግኝ መትከል ላቆም ይቅርና በሞቱ ሰዎች ሬሳ ሳይቀር ዛፍ መትከሌን እቀጥላለሁ በሚል ያሰሙት ንግግር የአርቲስቱ መልእክት ምን ያክል ቤተ መንግስት ድረስ ዘልቆ እንደተሰማ ሌላኛው ማሳያ ነው ብሎታል የኤንፒአር ሰሞነኛ ዘገባ። ከዚህ ውጭ አደገኛ የተባሉት የጠቅላይ ሚኒስትር አብይ ቀይ ስህተቶች እሳቸውንም ሆነ መንግስታቸውን ከተጠያቂነት ለማሸሽ በኢትዮጵያ ማንነትን መሰረት ያደረገውን ጅምላ ግድያ በአሜሪካ ከሚፈጠረው የግለሰብ ታጣቂዎች ውንብድና ወይንም ጥቃት ጋር አነጻጽሮ ማቅረባቸው ነው ተብሏል። ከዚህ ትንተናቸው ጋር በተያያዘ ሁለት ጉምቱ ሰዎች የመረረ ትችታቸውን አሰምተውባቸዋል። በሀገር አሜሪካ ለበርካታ ዓመታት የኖሩትና በዚያው የፖለቲካ ፓርቲ የመሰረቱት የቀድሞ ግንቦት ሰባት አመራር ኤፍሬም ማዴቦ ጠቅላይ ሚኒስትር አብይ በዚህ ረገድ ቀይ ስህተት ፈጽመዋል ብለዋቸዋል። በአሜሪካ እጅግ አስደንጋጭ የመሳሪያ ውንብድና ወይንም gun violence ይከሰታል። በትምህርት ቤቶች ሳይቀር ህጻናት በእነዚህ ወንበዴዎች በገፍ ይገደላሉ። ነገር ግን እነዚህ ገዳዮች ያልተደራጁና ግድያውም ከማንነት ጋር ፈጽሞ ሊገናኝ የማይችል ነው ሲሉ ሞግተዋል አቶ ኤፍሬም ማዴቦ። ገዳዮቹም ሆነ ሟቾቹ ነጭ፣ ጥቁርም ሆነ የሌላ ዘር አካል ሊሆኑ ይችላሉ። በኢትዮጵያ የሚፈጠረው ግፍ ግን በጅምላ የሚታረዱት አማራ በመሆናቸው ብቻ የሚሳደዱ ንጹሐን የአማራ ተወላጆች ናቸው ብለዋል አቶ ኤፍሬም ማዴቦ። ሌላኛው ጠቅላይ ሚኒስትሩን በዚህ ረገድ ተቃውሞ ያሰሙባቸው ኢንጂነር ጌታሁን ሄራሞ ናቸው። ኢንጂነሩ የጠቅላይ ሚኒስትር አብይ ንጽጽር አራምባና ቆቦ ሲሉ ፈርጀውታል። በአሜሪካ ላይ የሚደርሱ የመሳሪያ ውንብድና ወይንም የ gun violence ጥቃቶችና በዚህ ወቅት በኢትዮጵያ ላይ እየደረሱ ያሉ የሽብር ጥቃቶች የትንበያ ወይንም የተገማችነት ደረጃቸው ለየቅል ነው ማለት ይቻላል። የአሜሪካው ድንገት የጦር መሳሪያ በታጠቁ ሰዎች የሚፈጸመው አስከፊ ግድያ መገመት እጅግ በጣም ከባድ ነው። የትና በማን ሊፈጸም እንደሚችል የሚያውቀው ምናልባትም ጥቃት አድራሹ ብቻ ነው ይላሉ ኢንጂነር ጌታሁን። በአንጻሩ በኢትዮጵያ በተለይም በኦሮሚያ ክልል በንጹሃን ላይ እየደረሰ ያለው ዘውግ ተኮር ጥቃት ግን ከተገማችነትም አልፎ ወደሚጠበቅ የንጹሃን ጥቃት ደረጃ እየተሸጋገሩ እንደሆኑም አመላክተዋል። ጥቃቱ በማን ሊከወን እንደሚችል ይታወቃል። በሁለተኛ ደረጃ የጥቃቱ ገፈት ቀማሾች በዋናነት እነማን እንደሆኑ የሚታወቅ ነው። እነሱም የአማራ ብሔር ተወላጆች ናቸው። ከዚህ ውጪ ጥቃቱ የት ቦታ ሊደርስ እንደሚችል በእጅጉ ተገማች ነው። ማለትም አሸባሪዎች በስፋት በሚንቀሳቀሱባቸውና የአማራ ብሔር ተወላጆችን በብዛት በሚኖሩበት የወለጋ አካባቢ ለጥቃት ተጋላጭ የሆኑ አካባቢዎች ናቸው ብለዋል ጠቅላይ ሚኒስትሩን በተቹበት ጽሁፋቸው። ኢንጂነር ጌታሁን ሙግታቸውን ሲቀጥሉ ጥያቄ መሆን ያለበት የመንግስት የደህንነት መረብ በዚህ ደረጃ ሊገመት የሚችለውን የንጹሃን ጥቃት በጊዜ ደርሶ ለምን ማክሸፍ አልቻለም የሚል ይላሉ። ይህ ብቻ አይደለም። ቀደም ሲል የተፈጸመውን ጥቃት በተመለከተ በአንድ ወቅት የኦሮሚያ ክልል የጸጥታ ኃላፊዎች በመንግስት መገናኛ ብዙሃን ጭምር የሰጡት ማብራሪያ በእጅጉ ግራ አጋቢ ነበር ሲሉ አስታውሰዋል። በወቅቱ በክልሉ የጸጥታ ኃይል አመራሮች የተሰጠው ምላሽ የእኛ ልዩ ኃይል ቦታውን ለቆ በወጣበት ጊዜ በተፈጠረው ክፍተት የተከፈተ ጥቃት ነው በማለት ነበረ ማብራሪያ የሰጡት። እንኳንስ የጥቃት ክስተቱ በከፍተኛ ደረጃ ሊፈጸም እንደሚችል በሚገመትበት የአደጋ ቀጠና ይቅርና ሰላማዊ በሚባሉ አካባቢዎችም የአንድ መስሪያ ቤት የጥበቃ ሰራተኛ ተተኪው መጥቶ እስኪረከበው ድረስ ከቦታው ንቅንቅ የማይልበት ስርዓት የተዘረጋበት ሀገር ነው። ይህንን ግራ የሚያጋባ ማብራሪያ በተመለከተ በወቅቱም በርካቶች ጥያቄ እንዳነሱ ኢንጂነር ጌታሁን ኤራሞ ያስታውሳሉ። እሳቸውን ጨምሮ በርካቶች በዚህ ወቅት እየጠየቁ የሚገኙትም ኢተገማች ከሆነው ከአሜሪካው የመሳሪያ ውንብድና ወይንም gun violence ጥቃት ፈጽመው በተለየ የተገማችነት ደረጃ የሚስተዋለው የአማራ ብሔር ተወላጆች ጥቃት፣ ለዚያውም በተደጋጋሚ የተከሰቱ የንጹሃን ጥቃቶች በቅድመ ጥንቃቄ የመከላከል ስትራቴጂ ለምን ሊከሽፍ አልቻለም የሚለው ወሳኝ ጥያቄ ነው ሲሉም ጥሪያቸውን ያቀርባሉ። ለወደፊትስ ቢሆን በዋናነት የአማራ ብሔር ተወላጆች በብዛት በሚኖሩበት በወለጋ አካባቢ መሰል ተገማች ጥቃቶች እንደተለመደው እንዳይከሰቱ እየተወሰደ ያለ የጥበቃና ከለላን የመስጠት እርምጃዎች ምንድን ናቸው? ኢንጂነር ጌታሁን ኤራሞ ጠቅላይ ሚኒስትር አብይን የሞገቱበት ጽሁፋቸው ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።